የለባትም። ካለቀሰች እንዴት ማስረዳት ትችላለች? አቡ።
ሰው እኮ ወዶ አይደለም የሚያለቅሰው ዝኑዬ፣ ከራሱ ገንፍሎ እየወጣ ነው።
አጠገቧ 15 ቀን ነበርኩ አቡዬ፣ 15 ቀን ነበርኩኝ እኮ።
እስኪ አስረጅን አንቺ። እሺ፣ ከመጀመሪያው ቀን ጀምሮ፣ አንቺ ጋር ከመጣች ቀን ጀምሮ እንዴት ሱቅሽ ልትመጣ ቻለች?
እይ ሱቄ የመጣችው አንድ ቀን እንደዚህ የ7 ቀን የወለደች ልጅ ጥለዋት መንገድ ላይ ከኢጃዛ አውጥተው ተባብሬ አስሌ ጋር ስወስድ አይታው ነው የመጡት። እናውቃታለን። እነዚህ ልጆች ደግሞ ስለሚያውቁ ከመንገድ ላይ ነው ያነሷት እና እንደነገረችሽ ከምትሰራበት ቦታ ስትወጣ የምገባበት ቤት የላትም። ትናንት አስረድታሻለች መሰል። ከዛ እነዚህ ልጆች ይዘው አገቡ። ልጆች ይዘው ገብተው እኔ ጋር እቃ እየመጡ ይገዛሉ ማለት ነው። ከዛ አመጧት። አመጧትና ዝኑ እርጃት ሲሉኝ እኔ ምንድነው ማድረግ ያለብኝ? መሲ ነች ጓደኛዬ። ከዛ live ኤን ዘጋውና መሲን በቦትም ደውዬ በማርያም ነይ አልኳት። ምንድን ነው ስትል ነይ live ልከፍት ነው አልኳት። ልጅቷ ቁጭ ብላ ጠራዋት። ከዛ እንዳልኳትም አላሳፈረችኝም። ልጅቷ ጋር ደወለ፣ ሴትዮዋ ጋር እንዳወሩ ደወለች። ቀጠሮ ተያዘ ለሐሙስ። ከዛ ለሐሙስም
ሁለት ጊዜ ሐሙስ ነው ቀጠሮ የተያዘው። መጀመሪያ ሐሙስ ቀጠሮ ተያዘ። ያንኛው ሳምንት አልተሰጠም። ከዛ ለሁለተኛ ሳምንት ደግሞ ለትናንትን ሐሙስ ተያዘ።
አንዴ እሺ፣ አንቺ አቁሚ። መሲን ጠይቃት። መሲ፣ 2 ሳምንት ነው ማለት ነው። በዛኛው ሐሙስ ሌላ ምክንያት
አይደለም፣ አይደለም፣ ውሸት አይደለም። የዛኛው ሐሙስ ያናገርኳት ቀን ሐሙስ ቀን ነበር። ሀቡ፣ ያናገርኳት ቀን ሐሙስ ቀን ነበረ። ሐሙስ ቀን አናገርኳትና ለቀጣይ ሰኞ ነው ፍርድ ቤት ይከፈታል የተባልኩት ብላ ወረቀቱን አሳየችኝ ሴትዮዋ። ለሰኞ ቀጠሮ፣ ለፍርድ ቤት ቀጠሮ ነበራት ቤቷ ሊከፈት። የዛንም ቀን ደግሞ ሀቡ እኔ እንትን ያለችኝ ብሩን ተበድሬ እኮ ሰጣታለሁኝ ስትለኝ እሺ ስጫት ብሩን ስላት ብሩን ብቻ አይደለም፣ ልጅቷ የምህረት አዋጅ ራሱ ወጥቷል። ስለዚህ ብሩንና ፓስፖርቱን አንድ ላይ ስጫት አለችኝ። ለዚህኛው ሐሙስ ቀጠረችኝ። ከዛ በመሀል እሷ መጣችና ዝኑ ጋር እንዳጋጣሚ መሲ ያ ነገር እንዴት ሆነ ስትለኝ ለሐሙስ ነው የተባልሽው፣ ተረጋጊ፣ ቀጠሮ ሰጥታናለች። በቀጠሮ ቀን እንጠይቃታለን። በቀጠሮ ቀን ቃሏን የማታከብር ከሆነ ግን አንቺ ፎቶ አለኝ ብለሻል፣ እንደፈለግሽ ታደርጊያለሽ አልኳት። ይሄንን የተናገርኩት።
እሺ ታውራ እንዴ ልጅ፣ እሺ ትቀጥል። እሺ።
ትንሽ አቡ እንዳለችው መሲ ለሰኞ ተባለ። ሐሙስ ቀን ነው እኔ ጋ የመጡት። ለሰኞ እስከ ሰኞ ቤቴ ይከፈታል አለች። Screenshot አድርጋ ለመሲ ላከችላት የምታወራውን ነገር ማለት ነው። ከዛ ሰኞ ስትመጣ ልጅቷ ተመልሳ ለሐሙስ እስካሁን አልተከፈተልኝም ለሐሙስ ተባለ። ለሐሙስ ተብሎ ማለት ነው። ልጅቷ ትናንትና ከአንቺ ቤት መጣ።
የመጀመሪያው ቀጠሮ ሰኞ ነበር። ሰኞ ሳይከፈት ቀረ። ከዛ ለሐሙስ ቀጠራችኋት። ሁለተኛ ቀጠሮ።
ደግሞ ፓስፖርቷ ባይወጣ በማርያም እኔ ላውራ ማለት
አይ ላስረዳሽ ሀቡ፣ መጀመሪያ ማለት ነው
ያስረዳችሁ ነበር ዝናሽ። እሺ ሳታለቅሺ ነይ ነይ። እሺ ችግር የለም በቃ ማልቀስ የተሰማሽ ነው።
አርብ ቀን ማለት ነው። አርብ ቀን መጥቼ አናገርኳት። እንደዚህ ተቸግሬያለሁ ምናምን ብዬ አወራኋትኝ መሲን ማለት ነው። ያለውን ነገር ሳልደብቅ ቤቷን በደድ እያዘግቶባት ነው፣ ግን ብሩን የኔን ብር ግን ለግል ጥቅሟን ያወራችው ምናምን ብዬ ሁሉን ነገር ያለውን ነገር በለድያ እንደዘጋባት ምን እንዳለባት ሳልዋሽ ሁሉንም ነገር አስረዳዋት ለመሲ ማለት ነው። ከዛ መሲ ተረዳችኝና አናገረቻት ሴትየዋ ማለት ነው። ስታናግራት እሺ እሁድ ቅዳሜ ከከፈቱልኝ okay፣ ካልከፈቱልኝ ግን ሰኞ ማክሰኞ ይከፍቱልኛል አለችኝ። ሰኞ ማክሰኞ ይከፍቱልኛል፣ እስከዛም አልደርስ ሰኞ ማክሰኞ ይከፍቱልኛል አለች። ከዛ ስትል እኔ ማክሰኞ ስመጣ መሲ የለችም። በቀጠሮ ማክሰኞ ስመጣ ሁለቱንም ቀን የለችም። ማክሰኞ መጣሁ፣ እሮብም መጣሁ፣ የለችም መሲ። እኔ እውነትን ነው የማወራው ማለት ነው። ከዛ ሐሙስ መጣሁ። ሐሙስ ስመጣ እንደ አጋጣሚ መሲ ገብታለች ከቤት። አይ አንቺ የተቀጠርሽው ለአንድ ሳምንት እንስጣት፣ ለልጅቷ አንድ ሳምንት እንስጣት፣ ዛሬ አልተከፈተልኝም ብላለች እና ዛሬ ሐሙስ አንድ ሳምንት እንስጣት ብላ መሲ እንደገና አንድ ሳምንት እንድጠብቅ አደረገችኝ ማለት ነው። ከዛ ትናንትና ዛሬ ነው አንድ ሳምንት እንድጠብቅ ያደረገችው ዛሬ ነው ማለት ነው መሲ ማለት ነው። ከዛ ትናንትና እኔ ከቤት ያስጠጋች ጓደኛ አይነት ምንም የላቸውም እነሱም ስራ ፈተው ነው። እኔ ደግሞ ከዛ ስታመጣኝ አንደኛ እኔ የኢትዮጵያ ስልክ ነው ያዝኩት። ስልኬ ተበላሽቶብኝ ስልኬን አሰራው ያለኝም ብር ምንም የለኝም ጨርሻለሁ። ከእሷ ራሱ ከዚህ ለዳቦ መግዣ ማለት ነው 30 ብርና ልብስ ምናምን ሰጠኛለች ዝናሽ ማለት ነው ያለኝም ብላ ማለት ነው። ከዛ ስመጣ የለል በመሀል ላይ እኔ ራሴን ምን እንደሆንኩ አላውቅም። በሮኮና በቃ በጣም ተጨናነቅኩኝ። በቃ ወይ ስራ አልገባው ወይ ጆሮዬን ተመርምሬ ጤናዬን አልዳርኩ። እኔ በመሀል ልጅቱን አዋራታለሁ። እባክሽ ስጭኝ፣ ከተከፈተልሽ እባክሽ ስጭኝ፣ እንደዚህ ሚዲያም እንደወጣ አታርጊኝ፣ የሰው ፊትም እንዲገርፈኝ አታርጊ። እኔ እናት የለኝም፣ ውስጤን ታውቂያለሽ። ሂጄ የምገባበት ቤትም የለኝም። እባክሽ ስጭኝ አልኳትኝ። እባክሽ ስጭኝ፣ እባክሽ ስጭኝ ብዬ ለምናታለሁ። ስለምናት አንቺ ለቲክቶሮች እና ለእንትኖች ሄደሽ ብታወሪ ምንም አታመጭም፣ እኔን ታስፈራሪኛለሽ፣ እኔን ሂደሽ ማስፈራራት ነው እንጂ አንቺ ምንም አታመጭም አለችኝ። ከዛ እኔም ምንም አላልኩም። ትናንትና ራሴን ላጠፋ ስል እች ልጅቷ ማለት ነው ጓደኞች ሁሉ እያለቀሱ ነው በዚህ። ከዛ ራሴን ላጠፋ ስል ቀን ሲጨንቃቸው በአንቺ ቤት ገቡና አወሩሽ።
አቡዬ አሁን አንድ ነገር ልትረጂው የሚገባው አቡ፣ አሁን አንዴ አንዴ ዝም በይ አታልቅሽ። እንዲሁ ቤቱ ሁላ ልቅሶ በልቅሶ ሆነ። እኔ በገንዛ እጄ ምን ይሻለኛል? ኧረ ቅዱስ ሚካኤል ምን ይሻለኛል?
እኔ ሀቡ ወንድሜ ራሱ ለምኗታል።
አንዴ ልንገራት።
እባክሽ ልጃችን እህቴ ላኪልኝ ብር እናዋጣለን ብሎ
አሁን እኮ መታ እንኳን እኮ እዚህ ጋር መታ እንኳን እኮ ምላሽ መስጠት አትፈልግም። የንቀቷ ንቀት
እሺ አቡ አሁን ደግሞ
ግን አለ፣ ሁሉን የሚያይ አምላክ ግን አለ። ችግር የለውም።
እሺ ችግር የተፈጠረው አቡዬ ምን መሰለሽ፣ አሁን ያስጠጓት ልጆችም አውጡልን። ትናንት ያው አከራዩ ስላየ ራሷን ልታጠፋ ስለነበረ ተጠያቂ ሆናለሁ ብሎ ስለፈራ እነሱም ውጡ እያላቸው ነው። እሺ ይቺ ልጅ ትውደቅ። እኔ ቢኖረኝ ማስጠጊያ አስጠጋታለሁ።
እሺ አንቺ አሁን እስከ ስንት ሰዓት ነው እኔ መኪና እስከምልክላት እስከ ስንት ሰዓት ነው አንቺ ጋር ልታቆያት የምትችይው?
እኔ እስከ 12ም እስከ 1ም እስከ 3 ሰዓትም ጠብቃታለሁ። ሌሊቱን ሙሉ ጠብቂያ ብትይ አብሬያት ቁጭ እላለሁ። ምንም ችግር የለውም። እኔ ግን መኖሪያ የሌለኝ ራሴ ኢጃዛ ቤት የምኖር ልጅ ነኝ። ግን ጥግ ድረስ
ወስዳታለሁ እኮ አልኩሽ። እኔ መኪና ልልክላት ነው። በጣም በጣም ነው የሚያሳዝነው የህዝብ የሰው አረመኔነት እንዲህ እዚህ this much። እሺ መሲ አመሰግናለሁ። መሲ።
ወይ ሀቡ።
መሲ አመሰግናለሁ ውዴ።
እሺ ሀቡ።
ዝናሽ አንዴ እሷን ላናግራት ትፈቅጂልኛለሽ?
አዎ አውሪ፣ አውሪ።
አሁን እዛው መቆየት ዝናሽ location ላኪልኝ የሱቅሽን።
እሺ።
ወደዚህ ተጠጊ አንቺ ነይ ነይ ወደዚህ ተጠጊ ተጠጊ። አሁን አንቺ ወደ ሀገር ቤት መሄድ ትፈልጊያለሽ?
አዎ እሄዳለሁ። ወደ ሀገር ቤት መሄድ ነው የምፈልገው ሀቢባዬ።
ሁለት ምርጫ ሰጥሻለሁ። ይኸውልሽ አንደኛ ልጅቷን እንድትከስሻት እኔ ራሴ ፖሊስ ጣቢያ ይዤ ሄጄ እንድትከሻት አድርጌ ግን በገንዘብ ደረጃ ምንም አታገኝም። ፓስፖርትሽ ይመለስልሻል፣ ወደ ሀገር ቤት ትሄጃለሽ። ሁለተኛ አማራጭ እኔ በቀል አልፈልግም እሷን ፈጣሪ ይቅጣት። ፈጣሪ ካለ ካየ አላህ ከላይ ካየ እውነት ካየ ያሳየን በተግባር፣ እሷን እንደዚህ ያስለቀሰችሽን ሴት ያሳየን በተግባር። በቃ አይ ለአላህ እሰጠዋለሁ፣ ከኔ በቀል የአላህ በቀል ይበልጣል፣ የፈጣሪ የማምነው አምላክ በቀል ይበልጣል፣ ፈጣሪ ይበቀልልኝ ካልሽ እኔ ገንዘብ ለምኜ እንትን እልሻለሁ፣ ጆሮሽን አሳክምሻለሁ፣ ታክመሽ ከዛ ስራ ትገቢያለሽ። የቱን ትመርጫለሽ? ፓስፖርት ደግሞ በምህረት አዋጁ ተጠቅመሽ ህጋዊ መሆን የምትፈልጊ ለዛ ብር ቃል አልገባም። እኔ ቃል የምገባው ለምትታከሚበትና የምታርፊበትን ቦታ እኔ ለምኜ አሳርፍሻለሁ። ምን ትመርጫለሽ? እዚሁ ታክመሽ መስራቱን ትመርጫለሽ ወይንስ መክሰሱን ትመርጫለሽ? ሁለት ነው።
እኔ ሀቢባ ያልከሳትም እስካሁንም እየለመንኳት 4 ወር ኑሬያለሁ። የእውነት እኔ እሷን ከእሷ ጋር መክሰስም ምንም አላረግም። ለፈጣሪ ሰጠዋለሁ። ፈጣሪ ቅጣቷን ይግባት። ጆሮዬን ታክሜ ከዳንኩ ሰርቼ ማገኘው ሙሉ ጤነኛ ነኝ እኔ ከጆሮዬ በስተቀር ማለት ነው። ጆሮዬን ብቻ ነው እኔ የሚያመኝ ማለት ነው። ከዛ በስተቀር ጤነኛ ነኝ። ሰርቼ እንትን እላለሁ። እሷን እዛው ፈጣሪ አላህ ይፋረዳል። ለፈጣሪ ሰጥቼዋለሁ።
ልካልኛል። የሱቁን ቁጥር ምናምን ዝኑዬ በሩን ፎቶ አንስተሽ ነገር ላኪልኝ እና ሰው ልክላታል። ስለዚህ ለፈጣሪ ሰጠሽ ከአንቺ በቀል የፈጣሪ በቀል እንደሚበልጥ አምነሽ ለፈጠረሽ አምላክ ይበቀልልሽ። 2000 ድርሃሙ ፈጣሪ እንደ 2000 ሙሽኪላ ይስጣት በህይወቷ ያረብ። 2000 ድርሃሙ ፓስፖርቱ የሻንጣ ልብስሽ ጦስሽን ጥንቡሳሽን ዘርሽ ማንዘርሽ ላይ ያለውን ጦስ ጥንቡሳስ ይዞ ይሂድ ወደ እሷ። ለአንቺ እኔ ለምኜ አሁን የአቅማችንን አድርገን ትንሽ ብር የቻልነውን ሄደሽ ትታከሚያለሽ። ፓስፖርት ደግሞ ኤምባሲ ሄደሽ ጠፋብኝ ብለሽ በ1580 ድርሃም ፓስፖርት ታወጫለሽ። Okay።
እሺ አቢባዬ።
ከዛ ደግሞ ከፊል እኔ እፈልግልሻለሁ። ከፊል አርፈሽ የምትሰሪ ከሆነ፣ ህጋዊ ሆነሽ እንድትሰሪ የምትፈልጊ ከሆነ okay።
እኔ እሰራለሁ ስራዬን ሀቡዬ፣ ማርያምን እኔ እሰራለሁ የእውነት።
ችግር የለም በቃ